ተመልካቾቻችን፣ ዛሬ በጆርዳናስ ኪችን የማቀርበው ፍርፍርን ይሆናል። እዚሁ በቤቴ ውስጥ፣ የቤቴ ኩሽና ውስጥ ነው የምሰራላችሁ። ፍርፍር ሲባል ሁል ጊዜ በአንድ አይነት ነው የምንሰራው፣ ግን ልጆቻችንን የተለያየ አይነት ፍርፍሮች መስራት እንችላለን። ያችን ፍርፍር እየወደዱ አይደለ እንዴ? ግን ተጨማሪ የሆኑ ጠቃሚ፣ ለጤናቸው ጠቃሚ የሆነ ነገር እየጨማመርን መስራት እንችላለን። ለልጆች ብቻ አይደለም፣ ለራሳችንም ቢሆን። አሁን እኔ ቤቴ ውስጥ ብዙ ጊዜ ቆሌት ፍሪጅ ውስጥ አስቀምጣለሁ፣ ተቆላልቶ የሚቀመጥ። እዛ ውስጥ ግን build up የማደርገው የምጨማመራቸው ነገሮች ይኖራሉ። የተገኘው አስቤዛዬ አቅሜ የፈቀደውን ያህል ማለት ነው። እና አሁን በተለያየ አይነት ፍርፍር በተለያየ አይነት ሁኔታ ማለት ነው ስሰራው አንዳንድ ጊዜ ልጆቼ አያውቁትም ውስጡ ያለውን፣ መጣፈጡን ብቻ ነው የሚያውቁት። ግን እቃውን ብቻ ለምሳሌ ቦሎቄ አስገባለሁ። ቦሎቄ ፈጭቼ ማለት ነው። የተፈጨ powder ኡም ይሁን ቦሎቄ ራሱ ካለኝ እሱን ፈጭቼ አብሮ አስገባዋለሁ። አያውቁትም። ከበሉት በኋላ ምን ነበር ቦሎቄ ስላቸው ቦሎቄ ይላሉ። ገባችሁ? እና ወይም ደግሞ ዱባ፣ ዱባ አሁን ስንት ሰው ነው የማይወደው ዱባ? በጣም ይደንቀኛል። እኔ ደግሞ ከምወዳቸው አትክልቶች አንደኛ ዱባ ነው። እኔ ቤት ውስጥ ሁል ጊዜ ዱባ አለ። አንደኛ ነገር ገንዘቤን ኪሴ ውስጥ ያስቀምጣል። ውድ አይደለም። በየጉሊቱ በየምኑ የተቆረጠ ይሁን ሙሉውን እገዛለሁ። በገንዘብ አንጻር በጣም የቁጠባ አትክልት። ሁለተኛ ነገር ደግሞ ስንት አይነት ንጥረ ነገሮች እንዳለው ዱባን የመሰለ ማለት ነው። ሰው ሁሉ የሚንቀው ምናምን እኔ ቤት ሲያበሉኝ ምናምን ላየው አልችልም፣ ላየው አልፈልግም የሚለው ሰው ሁሉ በፍርፍር ውስጥ ገብቶ ግን እንዴት እንደሚወደው ላሳያችሁ እፈልጋለሁ። ስለዚህ ይሄን show መከታተል ያለባችሁ show ነው። እያደገ ነው። በጣም ቆንጆ እየሆነ ነው። ለእናንተ ነው። የህዝብ show ነው። ጆርዳናስ ኪችን አሁን ሄጄ ማዘጋጀት እጀምራለሁ። ተከታተሉኝ። ለምትፈልጉት አስተያየት ደግሞ በዚህ በታች የምታገኙት የ text ቁጥር text አድርጉልኝ። አሁን ወደ ኩሽና እንሂድ። ከመጀመራችን በፊት ጀምሬዋለሁ። ይሄንን ቆራርጬ እንደዚህ እያደረኩኝ እከትፈዋለሁ። ምን ያህል እንደሚጠቅም ካወቅን ምግባችን ውስጥ ቀስ በቀስ እንዴ ዶሮ ውስጥ ሳንጨምረው አልቀርም። እኔማ እዛ ውስጥ ሳልጨምረው አልቀርም። ቤቴ ውስጥ ሁል ጊዜ ዱባ አለ። በክረምትም እንግዲህ አስቡት፣ በክረምት ዱባ የለም፣ ግን አስቀምጥ አስቀምጥና ለክረምት ድረስ ሁሉ እስኪ እንትን stock አደርጋለሁ። ደግሞ ይቆያል በቀላሉ እንትን የሚል ነው። ዋጋው ትንሽ ነው። አስቡት። እንደዚሁ ጠንካራ ነው፣ ግን ታገሉት። እንደዚህ ብዙ ሰው ሳዋራው እኔ ዱባ አልወድም የሚለኝ ሰው ብዛቱ እና በጣም ነው የማዝነው። ምክንያቱም እኔ ደግሞ እንደ ዱባ የምወደው አትክልት ያለ አይመስለኝም። አንዱ በጣም ከምወዳቸው። ከዛ ይኸው ተቆራርጦ ይሄን ይመስላል ማለት ነው አይደለ? ይህንን ድስት ውስጥ በውሃ አድርጌ አብስለዋለሁ። እስኪበስል ስለማትጠብቁኝ ምን አደረኩ? አብስዬ ይኸውና በጣም አብስዬ በማንኪያ እየበሰለ እያለ ራሱ እንደዚህ እያደረኩኝ ይኸውና። ግን በጣም ስላልተፈጨልኝ ዱባ አንወድም ስላላችሁ ብቻ፣ አብዛኞቻችሁ ዱባ አትወዱም እና አሁን ብልሃቱን አሳያችኋለሁ እንዴት አድርጋችሁ ፍርፍር ውስጥ እንደምታስገቡት። Okay፣ ይሄን ወደዚህ እናምጣውና okay፣ ከዛ በኋላ ዱባውን ከበሰለ በኋላ በዛ በመከረኛ ብርጭቆ መፍጨት ላም እንዲልላችሁ። እሺ፣ ላም በደንብ ነው ላም የምታደርጉት። ዘይት አደርግበታለሁ። ዘይቴ ውስጥ ሽንኩርት፣ አብሮ ነጭ ሽንኩርት አደርግበታለሁ። ትንሽ ላማስለውና ፍርፍሩ ደግሞ ሽንኩርቱና ፍርፍር ሲሰራ ሽንኩርትና ቲማቲሙ በደንብ አብሮ ተዋህዶ ከበርበሬ ጋር መብሰል አለበት፣ ማቃጠል የለበትም አይደለ? ስለዚህ ቲማቲሙ ጨምርበታለሁ። ከዛ ላይ በርበሬ ጨምሬ አያችሁ፣ በርበሬ አሳነስኩ፣ ትንሽ እጨምርበት። ልጄ ብትኖር ኖሮ እቀንሰው ነበረ፣ ግን ለራሴ ስለሆነ ሞቅ ያለ ከአሁኑ ይታየኛል እንዴት እንደሚጣፍጥ። ይሄንን እያሸውና አብስዬ እጠብቃችኋለሁ። የትም እንዳትሄዱ። የሚሰራው ፍርፍር በሶስት አይነት መንገድ ነው። ተመልሳችሁ ስትመጡ፣ ከዛ በፊት ግን ከስር የምታዩት ቁጥር ላይ text አድርጉልኝና comment ኣችሁን መስማት እፈልጋለሁ። እሺ፣ መጣ።